መንግስት በጀመረው አዲስ አሰራር መሰረት የቀበሌ ቤቶችን የመንጠቅ ስራ ተጀምሯል። ለመሆኑ የቀበሌ ቤቶቻቸውን የሚነጠቁት እነማን ናቸው ለሚለው ዝርዝር መረጃ ይዘናል። ነጋዴዎች ምርታቸውን እንዲሸጡ የሚያስገድድ ውሳኔ በመንግስት መተላለፉን ሰምተናል። ከዚህ አስገዳጅ ውሳኔ ጀርባ ያለው ምክንያት ምንድን ነው ስንልም ጠይቀናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ሰነደ መዋለ ንዋይ ስራ ሲጀምር የ90 ኩባንያዎችን ድርሻ ለማሻሻጥ መመዝገቡን ሰምተናል። የሰነደ መዋለ ንዋይ ገበያው እስካሁን 1.6 ቢሊዮን ብር ማሰባሰብ ችሏል። ይህም ለማሰባሰብ ካቀደው የካፒታል መጠን ከፍ ያለ ነው። በገበያው ላይ ገንዘባቸውን ለማፍሰስ የሚፈልጉ በርካታ ተቋማት ቢኖሩም ኃላፊዎቹ ለጊዜው ጥያቄውን ውድቅ አድርገዋል። መንግስታዊው የኢትዮጵያ ኢንቨስትመንት ሆልዲንግ ከገበያው የ25% ድርሻ አለው። መንግስታዊዎቹ ኢትዮ ቴሌኮም፣ የኢትዮጵያ መድን ድርጅት፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎትና የብርሃንና ሰላም ማተሚያ ድርጅቶች በጋራ 25% ድርሻ አላቸው። ገበያው ስራ ሲጀምር የፋይናንስ ተቋማትንና መንግስታዊ ተቋማት አክሲዮናቸውን ለመሸጥ ቅድሚያ እንደሚያገኙ ይጠበቃል። የሰነደ መዋለ ንዋይ ገበያው አገልግሎት በይፋ ሲጀምር ኢትዮ ቴሌኮም 10% ድርሻውን እንዲሁም ደግሞ የኢትዮጵያ ኢንሹራንስ ኮርፖሬሽን ገና በይፋ ያልተገለጠ የድርሻ መጠኑን እንደሚሸጥ ተመላክቷል። የሰነደ መዋለ ንዋይ ገበያው ወደፊት ቴሌብርን ጨምሮ የተለያዩ የክፍያ ዘዴዎች ማመልከቻ አስገብተው ለማሻሻጫነት ለመዋል እንዲወዳደሩ እንደሚደረግም ታውቋል። በሌላ መረጃ ደግሞ ከኮንዶሚኒየምና ከቀበሌ ቤት ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም የኮንዶሚኒየምና የቀበሌ ቤት የማጣራትና የቀበሌ ቤቶችን ደግሞ የመንጠቅ ስራ መጀመሩ ታውቋል። የነዋሪዎች ቤት መረጃ ሙሉ በሙሉ በሲስተም እንዲመዘገቡ በቅርቡ መጠየቁ ይታወሳል። የመሬትና የግንባታ ጉዳዮች ቋሚ ኮሚቴ የቤቶች ልማትና አስተዳደር ቢሮን የ2017 በጀት ዓመት የዝግጅት ምዕራፍ አፈጻጸም ገምግመዋል። የቢሮውን የ2017 በጀት ዓመት የዝግጅት እቅድ አፈጻጸም የገመገመው የአዲስ አበባ ከተማ ምክር ቤት የመሬትና ግንባታ ጉዳዮች ቋሚ ኮሚቴ ነው። በዚህም መሰረት የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ሰዎችን ከማስለቀቅ አንጻር የተጀመሩ ስራዎች ተጠናክረው እንዲቀጥሉ ተጠይቋል። ከዚህ በፊት የተለያዩ ቤቶች ለቀበሌ ነዋሪዎች ይሰጡ የነበረ መሆኑ ይታወሳል። ይህም በተለያየ መንገድ ይተገበር እንደነበር ተገልጿል። ኮንዶሚኒየም ያለው ሰው የቀበሌ ቤት የማይሰጠው ቢሆንም የቀበሌ ቤት እያላቸው ኮንዶሚኒየም የሚሰጣቸው ሰዎች እንደነበሩ ታውቋል። በዚህም የቀበሌ ቤት ኖሯቸው ኮንዶሚኒየም ለሚሰጣቸው ነዋሪዎች የሚኖሩበትን የቀበሌ ቤት እንዲለቁ የሚያስገድድ አሰራር ተግባራዊ ሲደረግ ቆይቷል። በዚህ አሰራር መሰረት ኮንዶሚኒየም ያላቸው ሰዎች የቀበሌ ቤታቸውን እንዲያስረክቡ በተደጋጋሚ ጥያቄ ሲቀርብ ቆይቷል። የቀበሌ ቤቱን መልሰው በኮንዶሚኒየም መኖር የጀመሩ ቢኖሩም አሁንም ቀሪ ነዋሪዎች ኮንዶሚኒየም እያላቸው የቀበሌ ቤት ውስጥ በመኖራቸው ክትትል እንዲደረግ ነው በግምገማው የተጠየቀው። በግምገማው ከእቅድ ዝግጅት ጀምሮ ቀልጣፋና ተጠያቂነት ያለው የሕዝብ አገልግሎት አሰጣጥን በተመለከተ ሌብነትና ብልሹ አሰራርን ከመቀነስ አንጻር የተሰሩ ስራዎችን በዝርዝር ተለይተዋል። ከሌሎች ተቋማት ጋር የተቀናጀ አሰራር ስለመኖሩ፣ ስራዎች በቴክኖሎጂ ስለመደገፋቸው፣ በቴክኖሎጂ ግኝቶች ላይ እርምጃ መወሰዱና በተጨባጭ ለውጥ ስለመረጋገጡም ታይተዋል። በቋሚ ኮሚቴው ከዚህ በፊት የተሰጡ ግብረ መልሶች የተስተካከሉ ስለመሆኑና ሌሎችም በመጀመሪያው ሩብ ዓመት የተሰሩ ስራዎች በዝርዝር ውይይት ተደርጎባቸዋል። ተቋሙ እያስመዘገበ ያለው ለውጥ አበረታች መሆኑ ተገልጾ የቤት መረጃን ሙሉ በሙሉ በሲስተም ያላስገቡ ክፍለ ከተሞች መረጃውን እንዲያስገቡ በማድረግ ላይ በደንብ እንዲሰራ ተጠይቋል። የጋራ መኖሪያ ቤት ደርሷቸው የመንግስት ቤት የያዙ ነዋሪዎችን ከማስለቀቅ አንጻር የተጀመሩ ስራዎች ተጠናክረው እንዲቀጥሉም ጥያቄ ቀርበዋል። መሰረተ ልማት ያልተሟላላቸውን የጋራ መኖሪያ መንደሮች በተለይም ሊፍት የሌላቸው ህንፃዎችና ሌሎችም ቀሪ ስራዎች በቀጣይነት መሰራት እንዳለባቸው ማሳሰቢያ ተሰጥቷል። በሌላ በኩል ደግሞ ላኪዎች የያዙትን ምርት እንዲሸጡ ማሳሰቢያ ደርሷቸዋል። የንግድና ቀጠናዊ ትስስር ሚኒስቴር የጥራጥሬና የቅባት እህሎች ምርት መሰብሰቢያ ወቅት ስለደረሰ ላኪዎች የያዙትን ምርት በአስቸኳይ አውጥተው እንዲሸጡ አሳስበዋል። የሚኒስቴሩ የንግድና ቀጠናዊ ትስስር ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ወይዘሮ ያስሚን ውሃርቢ እንደገለጹት ወቅቱ የጥራጥሬና የቅባት እህሎችን መሰብሰቢያ ጊዜ ስለሆነ ላኪዎች ምርታቸውን በአስቸኳይ አውጥተው መሸጥ ይኖርባቸዋል። ላኪዎች የቆየውን ምርት በአፋጣኝ ወደ ገበያ አውጥተው በመሸጥ አዲስ ምርት አስገብተው ደግሞ በውጭ ምንዛሪም ሆነ በውስጥ ንግድ ያለውን አፈጻጸም አሁን ካለበት ወደ ተሻለ ደረጃ እንዲያሳድጉ ማድረግ እንደሚያስፈልግ ተናግረዋል። በሩብ ዓመቱም 6.3 ሚሊዮን ኩንታል ምርት ወደ ውጭ በመላክ 1.5 ቢሊዮን ዶላር ገቢ መገኘቱ ታውቋል። ይህም ውጤት ሊመጣ የቻለው ምርትና ምርታማነትን ከማሳደግ ጀምሮ ምርትን በጥራት በዓለም አቀፍ ገበያው በማድረስ የተገኘ ውጤት ነው። እንደ ወይዘሮ ያስሚን ከሆነ የወጪ ንግድ ምርቶችን በዓለም አቀፍም ሆነ በሀገር አቀፍ ደረጃ የተለያዩ ፖሊሲዎችና ስትራቴጂዎችን በመቅረጽ ኢትዮጵያ ለዓለም አቀፍ ገበያ የምታቀርበው ምርት ጥራቱን የጠበቀ መሆኑን ማስተዋወቅ ያስፈልጋል። ከዚሁ ጋር በተያያዘም የጥራጥሬና ቅባት እህሎችን ለማስተዋወቅ ሚኒስቴሩ ከማህበሩ ጋር በመተባበር በየዓመቱ ዓለም አቀፍ የጥራጥሬና የቅባት እህሎች ኮንፈረንስ እያካሄደ ይገኛል። በዓለም አቀፍ ደረጃ የጥራጥሬና የቅባት እህሎች ፍላጎት በከፍተኛ መጠን እያደገ መሆኑን የተናገሩት ሚኒስትር ዴኤታዋ ያሉትን ፍላጎቶች ለማሟላት ኢትዮጵያ በበቂ ሁኔታ ለማምረት የሚያስችል አቅም ላይ ትገኛለች። በኮንፈረንሱ ላይ በተለይም 30% የሚሆነው ዓመታዊ የጥራጥሬና የቅባት እህሎች ወጪ ንግድ ውል ስምምነቶች እንደሚፈጸሙበት ይጠበቃል። የኢትዮጵያ ጥራጥሬና ቅባት እህሎች ላኪዎች ፕሬዝደንት አቶ ኤዳኦ አብዱ እንዳሉት ደግሞ የግብርና ምርቶች ለኢትዮጵያ ኢኮኖሚ ዋነኛ አውታር እንደመሆናቸው መጠን ይህንን ኮንፈረንስ በየዓመቱ በማካሄድና የወጪ ንግድ ምርቶችን በማስተዋወቅ ማህበሩ የበኩሉን እየተወጣ ነው። ኮንፈረንሱ የአፍሪካ አህጉራዊ ነፃ ንግድና ቀጠናና የዓለም ንግድ ድርጅቶች ይዞ ለሚመጣው ተወዳዳሪነት የሀገራችንን ላኪዎች ብቁ ሆነው እንዲገኙ የሚያስችላቸው ልምድ የሚቀስሙበት ይሆናል ተብሎ ይጠበቃል። በተለይም የኢትዮጵያ ላኪዎች፣ ግብዓት አቅራቢዎች፣ አገልግሎት ሰጪዎችና ዓለም አቀፍ የኢትዮጵያ ገዢዎችን በአንድ በማሰባሰብ ነባር የንግድ ግንኙነታቸውን ለማጠናከርና አዳዲስ የገበያ ትስስርን ለመፍጠር የሚያስችል ይሆናል። የሀገር ውስጥ ዋጋ ከዓለም አቀፍ ዋጋ በላይ እንዳይሆን የጀመራችሁት እንቅስቃሴ ስለነበር ምን ላይ ደረሰ ለሚለው ጥያቄ ምላሽ የሰጡት የማህበሩ ስራ አስኪያጅ አቶ ዘላለም ዘውዴ እስካሁን የተወሰነ ነገር እንደሌለና ጉዳዩ ላይም ጥናት እየተደረገበት ይገኛል ብለዋል። ሀገር ውስጥ ዘይት የሚያመርቱ ነጋዴዎች ምርት ስለተወደደብን ማምረት እየቻለን አይደለም የሚሉት በተለያዩ ምክንያቶች ምርት በኮንትሮባንድ መልክ እየወጣ ስለሆነ ነው ብለዋል። ይሁን እንጂ ነፃ ገበያ በመሆኑ አቅም ያላቸው ሲያመርቱ፣ አቅም የሌላቸው ደግሞ ከገበያ ውድድር መውጣታቸውን አስረድተዋል። በሌላ በኩል ደግሞ ከዚህ በኋላ ህንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የህዝብ መገልገያ የሆኑ የተጠናቀቁ ህንፃዎች አገልግሎት ላይ ከመዋላቸው በፊት የህንፃ መጠቀሚያ ፈቃድ ማግኘት ይኖርባቸዋል። በነባሩ ህግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝቷል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስና የአገልግሎት ለውጥ ለማድረግ በቅድሚያ ተገቢውን የግንባታ ፈቃድ ማግኘት ይኖርበታል። ይህንንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ እንደሚሆን ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።